ሰላም ቤተሰቦች፣ ሰላም ተመልካቾች፣ በዚህ ቪዲዮ ይዤላችሁ የቀረብኩት ሀሳብ በወተት ላም እርባታ ብቻ ከቀን ሰራተኛነት ወደ ሚሊዮነርነት የተቀየሩ እጅግ ድንቅ የሆኑ አርሶ አደርን ነው ይዤ የቀረብኩት። እኔ እሳቸው ጋር በቆየሁበት ሰዓት ብዙ ትምህርት፣ ብዙ እውቀት አግኝቻለሁ። እኔም ያገኘሁትን እውቀትና ትምህርት ለእናንተም እንዲደርስ ብዬ ነው እንግዲህ በዋናነት ይህም ቪዲዮ ያዘጋጀሁትና እናንተም ቪዲዮን እስከ መጨረሻው አይታችሁ እንደምትጠቀሙበት ባለሙሉ ተስፋ ነኝ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆኑ ቻናሉን subscribe በማድረግ ይጀምሩ። የደወል ምልክቷንም መጫን አይርሱ። ቪዲዮውን ደግሞ አይተው ሲጨርሱ like እና share ም ያደርጉልን። አብረን እንቆይ። ቸርነት ዘለቀ ነኝ። አመሰግናለሁ። ስምን በማስተዋወቅ ትጀምራለህ ጋሽ እሸቱ?
እኔ ስሜ እሸቱ አበራ እባላለሁ። እዚህ ኩራጅዳ ክፍለ ከተማ ሰፈር ነው። ይህንን ስራ የከብት እርባታ ላይ ተመሰረቼ እየሰራው ነው።
እሺ፣ አመሰግናለሁ። አላማው ምንድን ነው? ምክንያቱ ይሄን የጀመራችሁበት?
መጀመሪያ አላማ ሰው ያው እኔ የመንግስት ሰራተኛ ነበርኩ። መጀመሪያ ይህ ሰራተኛ ሆኜም እየሰራው ነበረ፣ ቀን ስራም እየሰራው ነበረ። ከዛ ተነስቼ እዚህ አሁን ይሄን ስራ ጀመርኩ። አጋጣሚ ሆኖ ከብት እርባታ ብዬ አንድ ላም ገዛው። ከአንድ ላም እኔ ገንዘብ አልነበረኝም፣ ከሰው ተበድሬ ገዛው። ከአንድ ላም
አሁን ስንት ላይ?
አሁን 30 ከብት አለ። አሁን ዛሬ 30 ከብት ደርሰዋል።
በጣም አሪፍ ነው።
ይሄ አሁን ያው 14 ሰራተኛ አሉኝ።
በጣም አሪፍ።
የስራ እድል ፈጥራለሁ።
ፈጥራል። በጣም አሪፍ።
ይሄ ሁሉ ያው እንግዲህ ሰው አላማ ካለው ግቢው ጥሩ ይሆናል። አላማ ያስፈልጋል። አላማ ካለ ሰርተህ የትም መሆን መድረስ ትችላለህ።
እውነት ነው፣ እውነት ነው። መቼ ነው የጀመርከው?
የጀመርኩት 2010።
2010 ዓመት፣ ወደ 6 ዓመት ማለት ነው።
ወደ 6 ዓመት ነው።
Okay። በአንድ ላም ነው የጀመርከው? አሁን 30 ደርሰናል።
30 ደርሻለሁ።
እግዚአብሔር ይመስገን፣ በጣም አሪፍ ነው። የመነሻ ካፒታል ምን ያክል ነበር ታዲያ?
እኔ የነበረኝ እጄ ላይ 10,000 ነበረ። ከቤተሰቦቼ ደግሞ 40,000 ተበድሬ 50,000 ነበር። ከ50,000 አንድ ላም ደግሞ 45,000 ገዛው። ከዛ እሱን አብርቼ ነው አሁን ደግሞ ሌላ በአጠገብም ደግሞ ከብት ደለባ ጥጆች ገዝቼ እንደዛ እያልኩ ነው አሁን የደረስኩት ማለት ነው።
እናያለን። እነሱ መሬቱ የእናንተ ነው ያንተ ነው?
አዎ፣ የራሳችን ነው፣ የቤተሰብ መሬት።
የራሱ አንድ ጥሩ ነገር ነው ማለት ነው።
አዎ።
እሺ፣ አመሰግናለሁ። ዝርያቸው ምን ይባላል እነዚህ?
ሆላንድ ነው።
Okay፣ ሆላንድ ንጹህ ናቸው?
ንጹህ ሆላንድ ናቸው። የመጀመሪያ ነው ንጹህ ሆላንድ እንትን ያልኩት። ከዛም በኋላ አሁን ያሉት ሆላንዶች ናቸው። አንድ ላም አሁን ከፍተኛ የምትሰጠው ከፍተኛ 30 ሊትር።
በቀን 30?
30 አንድ ላም ማለት ነው። ይህ ዝቅተኛ ደግሞ 24።
24።
24።
የሚገርም ነው። የሚገርም ነው። በጣም ደስ ይላል። ስለዚህ ዝርያቸው የሆላንድ ነው ሁሉ።
ሆላንድ ነው።
ክልስ የለበትም።
ጀርሲ ሁለት ከብቶች አሉ።
ጀርሲ ያሉ እዚህ ውስጥ ሁለት።
ሁለት ከብቶች አሉ።
28ቱ ሆላንድ።
አዎ።
Okay፣ አሪፍ ነው። በጣም አሪፍ ነው። አንደኛ ዝርያ ጥሩ ካልሆነም ኪሳራ ነው።
ኪሳራ ነው።
ብዙም
አሁን ጥሩ ጥሩ ዝርያ ጥሩ ካልሆነ ያው መኖ እኩል ነው የሚበሉት። ምርት ብዙ ምርት አታገኝም።
አታገኝም። አዎ።
ይሄ ነው ችግሩ። አሁን ደግሞ ምግብ ደግሞ ማለት ነው ይበላሉ፣ እንደ ምግብ የሚበሉት ይሰጣሉ። ይሄ በጣም ውጤታማ ነው።
በበሉ ልክ ይሰጣሉ።
አዎ አዎ፣ እንደዛ ነው። ዝርያ ከመረጥክ ደግሞ ውጤታማ ትሆናለህ።
ትክክል ነው።
አብዛኛ ዝርያ መምረጥ ነው።
በጣም አሪፍ።
በጣም ጥሩ ዝርያ ናቸው እንደሚታይ።
በጣም አሪፍ ነው።
ያው እኔም ቤተሰቦችም ይሄ ለ14 ሰራተኛ በዚህ ነው የሚተዳደረው።
የሚገርም ነው። ቋሚ ናቸው ጊዜያዊ?
ያው ቋሚ።
እንደ ቋሚ ነው።
ቋሚ፣ አዎ፣ እንደ ቋሚ ነው። ቋሚ አንድ 10 ሰው አለ። አራት ሰው ደግሞ ጊዜያዊ።
ጊዜያዊ። እነዚህን ከየት አገኘ? ከመንግስት ነው ያቀረበልህ ወይስ ከየት ነው የገዛሃቸው?
ለምን መሰለህ፣ ሌሎች ተመልካቾች መግዛት የሚፈልጉ ሂደው እንዲገዙ።
አዎ፣ እኔ አሁን ከእርባታ አለ፣ እንደዚህ እርባታ የሚሰሩት ከሱ ነው።
የት? እዚሁ አካባቢ?
እዚሁ ነው፣ ከእርባታ ነው የገዛሁት።
ስሙ ሰፈሩ የት ነው?
እዚህ ሰንዳፋ።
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 ሰንዳፋ ከተማ።
አዎ፣ ሰንዳፋ ከተማ ሳይሆን ድሬ መዞራ ገባ ብሎ ነው።
Okay፣ ይሸጣሉ።
ይሸጣል።
Okay፣ ከዛ ገዛ።
ከዛ ነው የገዛሁት። ይሄ ሲዳ ብሩ የሚባል ሰውዬ አለ እዛ፣ ኪዳኔ የሚባል አለ፣ ተሾማ መንግስቱ። ይሄ ጥሩ ጥሩ ዘርያ ይዟል። አዎ፣ ከዛ አላቸው አላቸው።
አሁንም አላቸው? በጣም አሪፍ ነው። ግን የአንዷ ስትገዛ ማለት ነው ያኔ በአማካይ ስንት ብር ነበር አንዷ ላም?
በዛ ሰዓት?
በዛ ሰዓት 2010።
በዛ ሰዓት 45፣ 50።
50 ሺህ።
50 ሺህ፣ 45 ሺህ እንደዛ ነበር። አሁን ግን ዛሬም 300 ሺህ ነው። እኔ ባለፈው አሁን ከዚህ አንድ ሽጫለሁ 320 ሺህ።
320 ሺህ።
አዎ፣ ከኔ ዘርያ 320 ሺህ ነው።
ግን እንደዛም ተገዝቶ አይጎዱም፣ ያዋጣል።
ያዋጣል፣ ያዋጣል። ስራው ያው የሚሰጡት ምርቱ ከፍተኛ ስለሆነ በቀን አሁን ብዙ ውጤታማ ነው። አሁን አንተ እህል ብቻ እንትኑ ፍሩሽካ መኖ ብቻ መብላት ሳይሆን እኔ አሁን አንዳንድ አልፋ አልፋ grass አለ፣ አልፋ አልፋ አለ።
አለ።
ሌላ ደግሞ ሌላ ሌላ ምግቦች አሉ። ሰላጣ፣ ቆስጣ አለ፣ ይበላሉ።
ይበላሉ።
ጥቅል ጎመን በነሱ ፊግ ነው እሱን የሰራሁት ያለው።
Okay፣
አብዛኛ በሱ ያቀለድኩ ነው።
ምግብ ትሰራለህ?
አዎ።
በሰላጣ በቆስጣ?
በቆስጣ እነሱ ይበላሉ።
ታዘጋጃለህ ማለት የሚገርም፣ ይሄ ራሱ ድንቅ ተሞክሮ ነው።
አዎ፣ አዎ።
Okay፣ የሚገርም ነው። Okay፣ ምን አይነት እንክብካቤ ነው የምታደርጉላቸው? አሁን ምግብ ብለኸኛል።
አዎ።
ምግብ ማቅረብ ግዴታ ነው። በአግባቡ ካልበሉ ምርት አይሰጡም።
ምርት አይሰጡም።
ሌላ ምንድን ነው እንክብካቤ የሚደረግላቸው?
አሁን የሚበሉት ደግሞ ተመጥኖ ነው የሚሰጠው።
የሚበሉት አዎ፣ እሱ ሂሳብ አለው።
ተመጥኖ አንድ ላም ሂሳብ አለው። ጥፍጥሬ አለ፣
ጥፍጥሬ፣ okay።
አኩሪ አተር አለ፣
አኩሪ አተር፣
ሌላ ደግሞ ፎሩሽካ አለ፣ ፋጉሎ አለ።
ፋጉሎ።
እሱ ይጠራቀምና በ percent እንሰጣለን። በ percent እንጨምራለን። ከአንድ ከብት በአማካይነት ሁለት ባልዲ ይበላል።
በቀን ሁለት ባልዲ።
በቀን ሁለት ባልዲ፣ ሁለት ባልዲ ማለት አንድ ጊዜ ሁለት ባልዲ፣ ጠዋትና ማታ አራት ባልዲ ማለት ነው።
አራት ባልዲ ለአንዷ ማለት ነው።
አዎ።
ለ30ው በዛው ማባዛት ነው።
አዎ፣ እንደዛ ነው።
ሌላስ ምን እንክብካቤ ነው የምታደርጉት?
ያው መሬታችሁ መነጠፍ አለበት፣ ይነጠፋል። ምንድን ነው የሚነጠፈው? ይሄ ሳጋቱራ የሚባል አለ።
ሳጋቱራ ቆሻሻ እንዳይነካቸው።
ሳጋቱራ መሬቱ ላይ ይነጠፋል። እሱ ላይ ይተኛል። እነሱ ደግሞ ይቦረሻሉ። በየቀን በብሩሽ ይቦረሻሉ፣ ይታጠባሉ። በሳምንት አንድ ጊዜ ይታጠባል።
በሳምንት አንዴ።
አዎ፣ ይታጠባሉ።
በየቀኑ ግን ብሩሽ።
በላርጎ ነው ደግሞ የምናጠበው። ሳሙና ይራጣቸዋሉ። ሳሙና ሽታ የለም። ይሄ ሳሙና ደግሞ ለነሱ አሁን የብብታችሁ ስር ሁሉን ይታጠባል።
የሚገርም ነው።
ታጥቦ እንትን ይደረጋል።
አዎ፣ መልካቸው ራሱ እኮ በጣም ያሳያል ንጽህናቸው።
አዎ፣ ይኸው እንደምታየው ቤቱ ንጹህ ነው።
ንጹህ ነው።
አዎ፣ እዚህ አሁን ይሄ አሻክልት የሰራሁት ነው። ይሄ ነጭ ሽንኩርት ነው። አይተሃል አይደል? ይሄ እዚህ የሰራሁት ነው።
ነጭ ሽንኩርት።
እዚህ ግቢ ውስጥ ነው። ይሄ እዚህ ግቢ ውስጥ ነው። እዚህ ላይ አሁን ለከብቶች ራሱ አሁን ይሄ መድኃኒት ነው። ጨፍጭፈን ብንሰጥ አሁን ሲታመሙ መድኃኒት ነው።
ጨቅጭቃችሁ ይጠጣሉ።
ይጠጣሉ። መድኃኒት ነው።
ነጭ ሽንኩርት።
ነጭ ሽንኩርት።
Okay፣ ይታየኛል።
ይሄ ብዙ ነገር፣ አዎ።
ተንጠልጥሎ እዛ ጋር።
አዎ፣ እንደዛ ነው።
የሚገርም ነው። የሚገርም ነው።
እነዚህ ናቸው።
ሲያማቸው
ጤናችሁ የተጠበቀ ነው። ዶክተር አለ። ዶክተር አንድ ጊዜ በሳምንት አንድ ጊዜ ይመጣል እኔ ጋር። እኔ ደግሞ ከሱ ጋር ትምህርት ወስጄ ብዙ ነገር ከብት ምን እንደሆነ አውቃለሁ። ከብቷ ችግሩ ምን እንደሆነ አውቃለሁ። ምግብ ላይ ነው። ይሄን ሁሉ በራሴ እንትን ማድረግ እችላለሁ። በእንትን ማለት ነው፣ በስራ ልምድ፣ በቆይታ።
በልምድ በቆይታ።
አዎ፣ በቆይታ ይሄንን ልምድ ወስጃለሁ። እኔ አሁን ብዙ ነገር እነሱ
ይሄ ነጭ ሽንኩርት በጣም የሚገርም ነው። እኔ አሁን ዛሬ ነው የምሰማው። እኔም የእርሻ ሰው ነኝ፣ በሙያዬም የእርሻ ሰው ነኝ። ግን አሁን ይሄ ነጭ ሽንኩርት ለእኔ አዲስ ነው። ራሱ ባህላዊ መድኃኒት ነው ለነሱ።
ባህላዊ መድኃኒት።
ምን ሲያማቸው ነው ይህን የምትሰጣቸው?
አሁን አንዳንድ ጊዜ ይታመማሉ። ሆድ ውስጥ ወይም ምግብ ይይዛል የሆነ ነገር ከሆኑ ማለት ነው። ልክ በቃ ተጨፍጭፎ ከተሰጣ ወዲያ ነው ፍቱህ ነው በቃ።
ፍቱን ነው። Okay።
ፍቱን።
በጣም አሪፍ። ሌላው ገላቸውን ይታጠባል በሳምንት አንዴ።
አዎ፣ ይደረሻል፣ ይቦረሻል።
በቀን ደግሞ ብሩሽ ይደረጋሉ።
ይኸው አሁን ምግብ ጨርሶ በቃ የሚተኙበት ሰዓት ነው። አሁን ከዚህ በኋላ ይተኛሉ። ወተትም በዚህ ይጠረቀማል። በቃ ምቾት ከተሰማ ወተት ጠዋትና ማታ ነው የሚታለበው።
ወተት ጠዋትና ማታ ነው
ጠዋትና ማታ ነው የሚታለበው። ከነዚህ ከብቶች አሁን እኛ 450 ሊትር በቀን ነው።
ከ30ው 450 ሊትር።
50 ሊትር። አራቱም 30ውም አይደለም የሚታለበው፣ ግን የሚታለቡት 24 ናቸው። ከነዚህ አሁን 450 ሊትር፣ 430 እንደዛ በቀን ገቢ ያለኝ።
ግን በአማካይ ለስንት ወር ይታለባል? አሁን ላም?
አንድ ላም?
በአማካይ።
አንድ ላም በአማካይ አሁን አንድ አመት ሁሉ ይታለባል። ግን አሁን ማለት ነው መጀመሪያ ከወለዱ በኋላ 3 ወር፣ 3 ወር ውስጥ ኮርማ ያነሳል። ኮርማ ስታነሳ ደግሞ ወይም በ artificial ወይም በኮርማ እንሰጣለን። በዛ ሰዓት ደግሞ ማለት ነው የታለቡ እስከ 7 ወር ይታለባል። ከ7 ወር በኋላ
ያቆማል።
እናቆማለን። አንድ 2 ወር ብቻ ነው የምንቀመጠው። ከዛ በኋላ አዲስ ምርት ደግሞ ይጀምራል ማለት ነው።
ምን አይነት በሽታ ነው የሚያጠቃቸው?
አንዳንድ ጊዜ አባጎርባ የሚባል አለ።
አንዳንድ ጊዜ
ደግሞ አንዳንድ ጊዜ ፍንጢጣ የሚባል አለ። አንዳንድ ጊዜ ደግሞ አባ ሰንጋ የሚባል አለ። እነሱ ክትባት እንሰጣለን።
ግን በአግባቡ ስለዚህ አያሰጋችሁም?
እኛ አሁን በአመት ሁለት ጊዜ ክትባት እንሰጣለን። ክትባት እንሰጣለን። ክትትል ያስፈልጋል።
ያስፈልጋል።
አዎ፣ ክትትል ያስፈልጋል። ለጥጆችም ለላሞችም ክትባት ይሰጣል በአመት።
ሌላ ምንድን ነው ያለባችሁ ችግር?
ችግር እንደ ቢዝነስ ችግር ያለው አንዳንድ ጊዜ እርባታው ላይ ችግሩ ብዙ አሁን deeply ባለሙያ ብዙ የለም።
እንደ ቢዝነስ ማለት ነው። ላም እርባታው ላይ። የሚከታተላቸው።
የሚከታተላቸው አሁን ዶክተር በቃ ከሌላ ቦታ ነው ጠርተን የምናመጣው። ክትትል የሚያደርግልን ያው እያንዳንዳችን መንግስት ያስቀመጥልን የለም።
የለም እዚህ ሰፈር?
አለ፣ ግን ብዙ አሁን መጥቶ የሚከታተል ብዙ የለም።
የሉም።
ብዙ ስራ ይበዛባቸው።
ስራ ይበዛባቸዋል። ስለዚህ ይሄ መስተካከል አለበት።
ለገጣፎ የሚሰራው ነው ለእኔ መጥቶ የሚሰራው።
ከለገጣፎ ነው የሚመጣው።
አዎ።
ይሄ ራሱ ክፍተት ነው፣ መስተካከል አለበት።
ክፍተት ነው፣ መስተካከል ያለበት ነገር ይሄ ነው።
ያለበት ነገር እሺ።
እዚህ ላይ ደግሞ የምርት ምርታችንን በአግባብ የሚወስድልን የለም።
Okay። የገበያ ክፍተት አለ።
ገበያ ጥረት አለ፣ ክፍተት አለ። እኛ አርቢ የራሳችን ምርት የራሳችን ብንሸጥ እንትኑ ተጠቃሚ ይሆናል ህብረተሰቡ። ህብረተሰቡ አሁን ከኛ ነጋዴ ዝም ብሎ የሚያዞሩት ይዞ ይሄዳሉ። ንጹህ ወተት እዛ አደርሱ። እኛ ግን ብንሸጥ ማለት ነው ከተማ ወስደን ቦታ ቢሰጠንና ብንሸጥ፣ ይህ ቦታ ብናገኝና እዛ ብንሸጥ ማለት ነው የራሳችን ምርት የራሳችን ህብረተሰብ ጋር ቀጥታ ቢደርስ ኑሮ ህብረተሰቡ ቀጥታ እንትን ያገኛል። ንጹህ ወተት፣ ንጹህ ወተት፣ ንጹህ ወተት። ወተት አሁን ብዙ ነገር ብዙ ነገር እንትን ይላል።
ይቀላቀላል።
አሁን ለምሳሌ እኔ አሁን ብርድ አይመታኝም። እዚህ ውስጥ ቀንና ሌሊት ነው የምሰራው።
መድኃኒት ነው።
ወተት ይጠጣሉ።
በጣም
ይህ ምርት ስለሆነ አንዳንድ ጊዜ ቀምሼ ሁሉ አዎ።
Fresh ወተት።
ስለዚህ ደስ ይላል። የወተቱ strong ነኝ፣ በጣም ጠንካራ ነኝ። አሁን እንደምታየው አሁን ወፍራል ስራ ስራ ትላለህ አይደል? በጣም ነው የሚሰራው። ይገርምሃል። ይኸው እዚህ ጋር ቁፋሮ ቆፍራለሁ።
በጣም
ብዙ ነገሮች በቃ እሰራለሁ። ከብቶቹንም ማለብም እችላለሁ። ብዙ ነገር እሰራለሁ።
በጣም ደስ ይላል። በጣም አሪፍ ነው። በጣም አሪፍ ነው። ጥሩ፣ በእውነት በጣም ነው። እኔ አሁን ትልቅ ትምህርት እየተማርኩ ነው። ይህን የሚያዩ ሰዎችም ይኖራሉ፣ ትልቅ ትምህርት ይማራሉ ብዬ አስባለሁ።
ብዙ ነገር ነው። እኛ ደግሞ ለማስተማርም ይህ ህብረተሰባችን ይህ ደግሞ የተለያየ ሰው አስተምረን እኛ የሰራነው ስራ ሰርቶ ገብቶ ሰርቶ ቢያድግ እኛ ሰውን እናስተምራለን።